ሰላም ሰላም፣ የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ ቪዲዮአችን ስለሚያምሩ ጥንዶች ወይም ደግሞ ቆንጆ ስለሚባሉ ጥንዶች ምን አይነት ባህሪያት አላቸው፣ እንዴት መሆን እንችላለን የሚለው ላይ የራሴን ሀሳብና አስተያየት ያነበብኩትን አደርሳችኋለሁ። እናንተም ደግሞ በእኔ ሀሳብ ላይ ብዙ ሀሳቦች እንደምትሞሉበት ተስፋ አደርጋለሁ። አዲስ የገባችሁ subscribe አድርጉ፣ ደውል ምልክቱን ደግሞ ቪዲዮ ስንሰራ እንዲደርሳችሁ ተጫኑት። ቪዲዮ ደግሞ ለሌሎች ይጠቅማል ብላችሁ ካሰባችሁ share፣ like አድርጉት። ወደ ሀሳቡ እንግዲህ ስናልፍ ሁላችንም እንግዲህ ማለት ይቻላል የሚያምሩ ጥንዶች ወይም ደግሞ ቆንጆ ጥንዶች መንገድ ላይ ሲሄዱ ስንመለከት በጣም እንማረካለን፣ ደስ ይለናል። እንደውም አንድ የፀሐዬ ዘፈን አለ፣ እጅ ለእጅ ተያይዘው ወይም ጥንዶችን በደንብ የሚያወሳ በጣም የሚገርም ዘፈን እንመለከታለን። እና ያ ዘፈን እንግዲህ የሚያመለክተው ሰዎች በሚያምሩ ጥንዶች ወይም ደግሞ በቆንጆ ጥንዶች እንደሚማረኩ፣ በእነሱ ደስተኛ እንደሚሆኑ እንመለከታለን። ስለዚህ እነዚህን ጥንዶች ልዩ የሚያደርጋቸው ነገር ምንድን ነው? ምንድን ነው ሚስጥሩ የሚለውን ነገር አንድ በአንድ 10 ሀሳቦች እንመለከታለን። እነሱ ሰውን የሳቡበት ወይም የሰውን ቀልብ ይሄን ያህል መሳብ የቻሉት ምን አይነት ተፈጥሯዊ ነገር ቢኖር ነው የሚለውንም የምንመለከት ይሆናል። እና ይህን ነገር እንደ መግቢያ ስንመለከተው እንግዲህ አንድ የሚያምር ነገር በቀላሉ አይመጣም። እነዚህ ሰዎች መንገድ ላይ አምሮ ሲሄዱ፣ ተቃቅፎ ሲሄዱ፣ እርስ በርስ ሲረዳዱ፣ ብዙ መልካም ነገሮችን ስንመለከት እንደው ከዝም ብሎ ከሰማይ ላይ የወረደ ነገር ሳይሆን በጣም ብዙ የተሰራበት፣ ብዙ መስዋዕትነት የተከፈለበት፣ አንዱ ለአንዱ ብዙ commit ያደረገው ወይም ደግሞ ቃል የገባውን ነገር በተግባር ያሳየበትና በጣም ከፍተኛ የሆነ ዋጋ የተከፈለበት ነገር መሆኑን መጀመሪያ ላይ መመልከት መቻል አለብን። ብዙዎቻችን ከሰማይ ነገሮች እንዲወርዱ እንፈልጋለን። 1000 ኪሎ ሜትር ወይም ደግሞ 1 ማይል፣ 1000 ማይል በአንድ ቀን መድረስ እንፈልጋለን። ነገር ግን ፍቅር ማለት ከትንሽ ጀምሮ ወደ ትልቅ ደረጃ የሚሄድ፣ አንድ እርምጃ ተራምደን 1000 ኪሎ ሜትር ድረስ መሄድ የምንችልበት ጉዞ መሆኑን እንመለከታለን። እና በአንዴ ትልቅ ደረጃ ላይ መድረስ አይቻልም። በአንዴ የሚያምር ጥንድ መሆን አይቻልም። ቀስ በቀስ እንግዲህ ብዙ ነገሮች ተሰርተው ነው እዚህ ቦታ ላይ መድረስ የምንችለው ማለት ነው። ግን ብዙ ሰዎች ይጠይቃሉ፣ እንዴት ብናደርግ ነው ጤናማና ደስተኛ የሆነ የፍቅር ግንኙነት መመስረት እንችላለን ብሎ ይጠይቃሉ፣ ሚስጥሩን ካለማወቅ። ነገር ግን ትልቅ እኔ እዚህ ጋር መናገር የምፈልገው ነገር ምንድነው? ሰዎች ምን አሉ ምንም አላሉ፣ የሰዎች አስተሳሰብ፣ የሰዎች ስሜት doesn't matter፣ በቃ ምንም value የለውም በእኛ ህይወት ላይ ወይም በእኛ አስተሳሰብ ላይ። ዋናው ትኩረት ማድረግ ያለብን እኛ የምናስበው ነገር ምንድን ነው፣ እኛ የምናስበው ነገር ጤነኛ ነው ወይስ አይደለም፣ ይጠቅማል ወይስ አይጠቅምም የሚለውን ነገር መመልከቱ ይመስለኛል። እና እዚህ ላይ ትኩረት አድርገን ከሰራን አሪፍ ጥንድ ወይም ደግሞ ቆንጆ ጥንዶች መሆን እንችላለን ብዬ አስባለሁ። እና ይሄንን ለማድረግ አሁን ችግሩ ላይ ብቻ ማውራት ሳይሆን መፍትሄዎቹ ምንድን ናቸው ወይም ምን ነገሮች ያስፈልጋሉ የሚለውን 10 ሀሳቦች አጠር አጥሬ አድርጌ ላደርሳችሁ። የመጀመሪያው ሀሳብ እንግዲህ አሪፍ ጥንድ የሚባሉት ከቤት ውጪ በተለያዩ የመዝናኛ ቦታዎች ይገናኛሉ። ከቤት ውጪ ራሳቸውን ዘና ለማድረግ ወጣ ብለው ይዝናናሉ። ይሄን ለማድረግ እንግዲህ ምንድነው አስፈላጊ ነገር፣ ምናልባት የ financial እና የጊዜ ሁኔታ የሚወስነን ነገር ቢሆንም ከነዚህ comfort zone ብር አጠፋለሁ ወይም ደግሞ እንደዚህ አደርጋለሁ ከሚለው ጭንቀት ወጥተንም ነገሮችን balance በማድረግ date ማድረግ ወይም ደግሞ መገናኘት መቻል አለብን። እንደየአቅማችን ለምሳሌ ፓርክ ውስጥ መገናኘት እንችላለን። Walk ማድረግ ይቻላል። ጂም አብሮ መሄድ ይቻላል። አንዳንድ መዝናኛ beach ለምሳሌ ያለበት አካባቢ አብሮ መዝናናት ይቻላል። ስፖርት አብሮ መመልከት ይቻላል። ስፖርት አብሮ መስራት ይቻላል። የተለያዩ ሙዚየሞችን መጎብኘት ይቻላል። እነዚህ ነገሮች የበለጠ እኛን የተደሰቱ ወይም ደግሞ ቆንጆ couple ኦች ሊያስመስለን ይችላል፣ ደግሞም ያደርገናል የሚል ሀሳብ አለ። ሁለተኛው እንግዲህ ቆንጆ couple የሚያደርገን ፍቅር መስጠት ነው። ፍቅር በጣም ወሳኝ ነገር መሆኑን እንመለከታለን። እዚህ ላይ ፍቅር መስጠት ሲባል እወድሻለሁ፣ አፈቅርሻለሁ ብሎ መናገር ብቻ ሳይሆን ምንድን ነው ውስጣችን የሚሰማን ነገር፣ feel የምናደርገውን ነገር ለሰዎች express ማድረግ መቻል አለብን። የፈለገን ያህል ብትወጂው ለወንድ ልጅ ካልነገርሽው፣ ካልገለጽሽለት ያንን ነገር እሱ internalize ሊያደርገው አይችልም። ስለዚህ በምን ያህል ሁኔታ እንደምትዋደዱ መነጋገር መቻል አለባችሁ። የምትነጋገሩትን ነገር ደግሞ መኖር መቻል አለባችሁ።
እና ይሄ ሁለተኛው በጣም አስፈላጊ ነገር ነው። እንደውም እኔ አንዳንዴ የተመለከትኩት ምንድነው፣ እህቶቻችን ከፍቅረኞቻቸው ጋር ሲሄዱ የወንዶችን እጅ ይዘው ሲሄዱ በጣም የሚማርኩበትና ደስ የሚልበት አካሄድ ሲሄዱ ተመልክቻለሁ። እና ይሄ በጣም አስፈላጊ ነገር ሆኖ አግኝቼዋለሁ። በሶስተኛ ደረጃ እንግዲህ የምንመለከተው አድናቆትና መመሰጋገን በጣም አስፈላጊ ነው። በእውነት ከሆነ ወንድ ልጅ አድናቆት ይፈልጋል። ለሚያደርጋቸው ትንሽ ነገርም ትልቅ ነገሮችን appreciate ብታደርጊው፣ ብታደንቂው አሪፍ ነው ብዬ አስባለሁ። ከዚህ በተጨማሪ ምስጋናም ደግሞ አሪፍ ነው። መመሰጋገን በነገራችን ላይ ለበለጠ ስራም ያበረታታል ብዬ አስባለሁ። ዛሬ አንድ ሰው መልካም ነገር ቢያደርግ ብናመሰግነው ነገ ያን ነገር የመድገሙ እድል እጅግ ከፍተኛ ሆኖ አገኘዋለሁ። ለምሳሌ እህቶቻችንን እንደዚህ ብለን እኮ ማድነቅ ይቻላል። ለምሳሌ ዛሬ በጣም ቆንጆ ሆነሻል፣ ነገም ስታገኛት ቆንጆ ነሽ እያልክ እያንዳንዱ ነገር ብታደንቅላት የበለጠ በውስጧ ጥሩ ስሜት እየተሰማት ራሷንም እየጠበቀች ትሄዳለች። አንቺ you are gorgeous ወይም ደግሞ የምታምሪ የምትማርኪ ነሽ ብትላትም አሪፍ ነው። አፈቅርሻለሁ ወይም አፈቅርሃለሁ ብትይው የበለጠ አሪፍ ነገር ነው። ይሄን ነገር እንግዲህ የምታደርጉት የግድ ተደብቃችሁ መሆን የለበትም። ስልክም ስታወሩ ጓደኞቻችሁ ባሉበት፣ ቤተሰቦቻችሁ ባሉበት ይሄን ነገር ብትሉ ምንም የሚያሳፍር ነገር ነው ብዬ አላስብም። ምክንያቱም እናንተ የምትኖሩት የምትናገሩትን ነገር ስለሆነ ማለት ነው። እና ሰዎች ፊት ለፊት፣ ቤተሰቦቻችሁ ፊት ለፊት በአክብሮት መተያየት፣ በአክብሮት መነጋገር እነዚህ በጣም እናንተን ሳቢ ወይም ደግሞ ቆንጆ couple ያስመስላችኋል። በአራተኛ ደረጃ የምንመለከተው ንዴትን በተመለከተ የሚያምሩ ጥንዶች ንዴታቸውን በአግባቡ ይቆጣጠሩታል። አንዳንዴ የምንመለከተው ነገር አለ። ለምሳሌ ጎረቤት አካባቢ ጥንዶች ሲደባደቡ፣ ሲጨቃጨቁ ድምፃቸው ሰዎች እስኪታዘቧቸው ድረስ ከፍ አድርገው የሚያወሩበት ነገር ተገቢ ነው ብዬ አላስብም። ነገር ግን ንዴት ቢኖርም ንዴትን ግን የምንይዝበትና treat የምናደርግበት መልኩ አስፈላጊ ነው። ብትናደጂም ድምፅሽን ቀስ አድርገሽ ተረጋግተሽ የተናደድሽበትን ነገር ስሜትሽን መናገሩ አስፈላጊ ነው። ሌላው ስድስተኛ የምንመለከተው ነገር እንግዲህ በጣም አሪፍ አሪፍ ነገሮችን ማድረግ፣ ለምሳሌ ስትሄዱ፣ መንገድ ላይ ስትራመዱ፣ ስትቀመጡ፣ አብራችሁ ስታወሩ act የምታደርጉት ነገር ሰዎች እናንተን ጀጅ የማድረግ አቅም አላቸው። እና ለምሳሌ አንዳንዴ የምመለከተው ወንድ ልጅ ፊት ለፊት እየሄደ እሷ ከኋላ ከኋላ የምትከተለው ልክ እንደ ድሮ ሰዎች ማለት ነው። ይሄ ለሰዎች ምን አይነት ስሜት ይሰጣል? ፊት የሚሄደው የበለጠ የተከበረ ወይም ደግሞ የበለጠ power ያለው፣ ኋላ ያለው ደግሞ ተከታይና power የሌለው ያስመስል ይላል። በሌላ አነጋገር ደግሞ ገጠር አካባቢ ይሄን ነገር በሌላ መልኩ interpret ልናደርገው እንችላለን። ሴት ልጅ ፊት ተደርጋ ትሄዳለች። ያ የሚሰጠው ትርጉም ደግሞ እሷን የመጠበቅና ለእሷ እንክብካቤ መስጠትን ያመለክት ይችላል። ነገር ግን በከተማ አካባቢ የምናደርጋቸው ነገሮች፣ አካሄዳችን፣ አቀማመጣችን፣ እያንዳንዱ ነገር እኛነታችንን ሊገልጽ ስለሚችል እዚህ ላይም ጥንቃቄ ያስፈልጋል። ሰባተኛ ላይ የምንመለከተው ነገር አንድ ላይ መታየት ነው። በተለይም ደግሞ እዚህ ጋር ትኩረት ማድረግ ያለብን አንድ ወንድ የማይፈልጋትን ሴት ውጭ ማግኘት አይፈልግም። ስለዚህ የሚያገኛት ምንድነው? ወይ የተከራየበት ቤት እንድትመጣ ነው፣ ወይም ደግሞ ቤርጎ ውስጥ እንድታገኘው ነው የሚፈልገው፣ የተደበቀ ቦታ ማለት ነው። ነገር ግን ደስተኛ ጥንዶች ለመምሰል ወይም ማራኪ ጥንዶች ለመምሰል ውጭ ላይም ደግሞ መታየት መቻል አለባችሁ። በተለይም ቀለበት ያላሰራችሁ ከሆነ፣ እጃችሁ ላይ ቀለበት ከሌለ ወይም የ promise ቀለበት ከሌለ አንቺን ብዙ ወንዶች ሊያስቸግሩ ይችላሉ። እና ከእሱ ጋር ውጪ የምትፈልጊ ከሆነ፣ የምታፈቅሪ ከሆነ፣ አብረሽ የመኖር ፍላጎት ካለሽ አብራችሁ ብትታዩ የበለጠ አሪፍ ነው ብዬ አስባለሁ። ምክንያቱም ውድድሩንም ይቀንሰዋል፣ ጫናውንም ይቀንሰዋል። አንቺ ሌላ ብዙ ወንዶች ሊፈልጉሽ ይችላሉ። ነገር ግን ከእሱ ጋር ካዩሽ የበለጠ ለአንቺ ያላቸው ስሜት እየቀረ ሊሄድ የሚችልበት ሁኔታ ይፈጠራል ብዬ አስባለሁ። በስምንተኛ ደረጃ የምንመለከተው አለመታበይ ነው። በነገራችን ላይ ሰዎች ጥሩ ነገር ቢኖራቸው ባላቸው ጥሩ ነገር ላይ በጣም የሚታበዩ ከሆነ ያ ያላቸው ነገር እንደሚበሰብስ፣ እንደሚጠፋ መመልከት እንችላለን። ምክንያቱም ማንም ሰው ከፈጣሪ ዓይን ወይም ከፈጣሪ ምልከታ ውስጥ ሊወጣ አይችልም። ስለዚህ ያደረገልን ሁሉም ነገር ያደረገልን ፈጣሪ ነው። ጥሩ ፍቅር ቢኖረን ፈጣሪ ነው። ገንዘብም ቢኖረን ሀብትም ቢኖረን ሁሉም ነገር በዚህ ዓለም ላይ ያለው ነገር በሙላ የፈጣሪ ስጦታ መሆን እንደሆነ መመልከት መቻል አለብን። ስለዚህ ፈጣሪ ለሰጠን ነገር የምንታበይ ከሆነ፣ አሪፍ መልክ ስላለሽ የምትታበይ ከሆነ፣ ቆንጆ ነኝ ብለሽ፣ ቆንጆ ፍቅረኛ ስላለሽ ወይም አሪፍ ፍቅረኛ ስላለሽ የምትታበይ ከሆነ መጥፎ ነው። እንደውም ገጠር አካባቢ ምን ይደረጋል? የሚያምር እህል አካባቢ ላይ ለምሳሌ ማሽላ ወይ በቆሎ ቢሆን ያ አዝመራ በጣም የሰመረ ከሆነ ከአይን እንዲወጣ ምን ይደረጋል? የሆነ የሰው ምልክት ይደረግበታል። ያ ለምንድነው? ሰዎች መጀመሪያ እህሉን ሳይሆን የሚያዩት ያንን ምልክቱን ተደርጎ ይቆጠራል። እና እናቶችንም ደግሞ የሚያምር ልጅ ካላቸው ከቤት አያስወጡትም። ለምንድነው? የሰው ዓይን ከባድ ነው ለማለት ነው። እና አንዳንዴ ያለንን መልካም ነገር ስንታበይ ልናጣው ስለምንችል አለመታበይ ጥሩ ነው። ነገር ግን ስለ ፍቅረኛችን ጥሩ ነገር መናገር፣ ጥሩ ነገር ማድረግ ይሄ ተገቢ ነው፣ በተገቢ መልኩ ካደረግነው ማለት ነው። ዘጠነኛ ላይ ማድረግ ያለብን በደንብ መግባባት ነው። ሁሌ መግባባት በጣም አሪፍ ነው። መግባባት የሚለው እንግዲህ ሁለት አይነት ጎን አለው። ተግባቦት አንድ መረጃ የሚሰጥ፣ ሌላው ደግሞ መረጃውን የሚያዳምጥ። ስለዚህ ሁላችንም at the same time ማውራት አንችልም፣ at the same time ማዳመጥ አንችልም። ነገር ግን አንዱ ሲያወራ አንዱ ማዳመጥ በጣም አስፈላጊ ነው። እዚህ ጋር ግን ለወንድሞች መናገር የምፈልገው ነገር ትልቁ የወንድ ልጅ ችሎታ ማዳመጥ ነው ብዬ አስባለሁ። ምክንያቱም ሴት ልጅ ስታዳምጣት፣ ስሜቷን ስትረዳላት፣ ምን ማለት እንደፈለገች፣ ምንም መፍትሄ እንኳን ባትሰጣት ብታዳምጣት የበለጠ ትወዳለች የሚል ሀሳብ አለኝ እና ሁሌ መግባባት አሪፍ ነው። አንዳንዴ ደግሞ ተራርቀን የምንኖር ከሆነ አንድ ጊዜ እንገናኛለን፣ አንድ ጊዜ እንጠፋለን። ይሄ መልካም አይደለም እና እህቶቻችን በተደጋጋሚ complain የሚያደርጉት ነገር ምንድን ነው? አንዴ ይመጣል፣ አንዴ ይሄዳል። እንደዚህ አይነት ነገሮች ጥሩ አይደሉም እና እዚህ ላይም እንግዲህ ሌሎች ቪዲዮዎች ሰርተናል፣ መመልከት ትችላላችሁ። ይሄ ወጣ ገባ የሚሉ ወንዶችን በተመለከተ ማለት ነው። እና always communicate ማድረግ አለብን። የማይመቸን በስራ ምክንያት ወይም busy ሆነን ከሆነ ሰዓታችንን arrange አድርገን የምንነጋገርበት፣ ስሜታችንን share የምናደርግበት ሁኔታ መፍጠር መቻል አለብን። ከመጋባታችንም በፊት ከመጋባታችንም በኋላ በእንደዚህ አይነት ሁኔታ ውስጥ ያላችሁ ሰዎች የምትሰጡንን ምክር እንቀበላለን። ቪዲዮ እንግዲህ ከተመቻችሁ share፣ like አድርጉት። ስላዳመጣችሁ እናመሰግናለን። መልካም ቀን።